ከውጭ ምንዛሪ ጋር በተያያዘ መንግስት እገዳ መጣሉን ሰምተናል። ወደ ቀጣይ እርምጃ ከመግባቱ በፊትም ብሔራዊ ባንክ የአፈጻጸም ግምገማ እንደሚያደርግ ታውቋል። በሌላ በኩል ደግሞ በውጭ የምትኖሩ ዜጎች ቤታችሁን እንድታሳውቁ ጥሪ ቀርቧል። በጉዳዩ ላይ መንግስት የሚያስተላልፈው ውሳኔም በቅርቡ ይፋ እንደሚደረግ ሰምተናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከውጭ ምንዛሪ ጋር በተያያዘ መንግስት እገዳ መጣሉንና ወደ ቀጣይ እርምጃ ከመግባቱ በፊትም ብሔራዊ ባንክ የአፈጻጸም ግምገማ እንደሚያደርግ ታውቋል። ብሔራዊ ባንክ በውጭ ምንዛሪ ግብይት መሰማራት ለሚፈልጉ የግል የውጭ ምንዛሪ ቢሮዎች ለጊዜው ፈቃድ መስጠት ማቆሙን ሰምተናል። ባንኩ ለግል የውጭ ምንዛሪ ቢሮዎች ፈቃድ መስጠት ያቆመው ከአሁን ቀደም ፈቃድ የወሰዱ አምስት ቢሮዎችን የስራ አፈጻጸም በቅድሚያ መገምገም ስለፈለገ እንደሆነ ከባንኩ ምንጮች ቢገልጹም ባንኩ መቼ ለአዲስ አመልካቾች የውጭ ምንዛሪ ቢሮዎች ፈቃድ መስጠት እንደሚጀምር ግን እንዳልታወቀ ታውቋል። ከዚህ በፊት ባንኩ ተፈላጊውን መስፈርት ማሟላታቸው ተረጋግጦ በመመሪያው መሰረት እንዲንቀሳቀሱ የስራ ፈቃድ የሰጣቸው የግል የውጭ ምንዛሪ ቢሮዎች ዱግዳ ፊደሊቲ ኢንቨስትመንት PLC፣ ኢትዮ ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ፣ ግሎባል ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ፣ ሮበስት ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ እና ዮጋ ፎሬክስ ቢሮ መሆናቸው ታውቋል። በውጭ ምንዛሪ ግብይት የተሰማሩ የግል ቢሮዎች ከባንኩ ፈቃድ ማግኘት የሚችሉት በትንሹ 15 ሚሊዮን ብር ካፒታል ሲኖራቸውና 30 ሚሊዮን ብር በዝግ አካውንት ሲያስቀምጡ መሆኑ ታውቋል። በሌላ በኩል ደግሞ በውጭ የምትኖሩ ዜጎች ቤታችሁን እንድታሳውቁ ጥሪ ቀርቧል። በጉዳዩ ላይ መንግስት በቅርቡ ውሳኔ እንደሚያስተላልፍም ሰምተናል። ከቤቶች ጋር በተያያዘ መንግስት አዳዲስ አሰራሮችን ይፋ በማድረግ ለህብረተሰቡ ሲያሳውቅ በቆየው መሰረት አሁንም ኮንዶሚኒየሞችን የሚመለከት አዲስ መረጃ ይፋ አድርጓል። የአዲስ አበባ የቤቶች ልማት ኮርፖሬሽን በጨረታና በዕጣ የተላለፉ የጋራ መኖሪያ ቤቶች እስከ ህዳር 30 ቀን 2017 ዓ.ም ድረስ ባልገቡ ባለንብረቶች ላይ ውሳኔ እንደሚያስተላልፍ በቅርቡ ማስታወቁ ይታወሳል። የኮርፖሬሽኑ ዋና ዳይሬክተር አቶ ሽመልስ ታምራት በተቀመጠው የጊዜ ገደብ መሰረት ወደ ቤታቸው የገቡና ያልገቡትን የመለየት ስራ መጀመሩን ይፋ አድርገዋል። ከአንድ ሁለት ጊዜ ባለሀብቶች እንዲገቡ ማስጠንቀቂያ መሰጠቱን ኮርፖሬሽኑ አስታውሶ ባደረገው ምልከታም ወደ ቤታቸው የገቡ፣ ያከራዩና በእድሳት ላይ የሚገኙ መኖራቸውን የገለጹት ዋና ዳይሬክተሩ የተቀመጠው ቀነ ገደብ በመጠናቀቁ በሁሉም ሳይቶች የመለየት ስራ መጀመሩን ገልጸዋል። ወደ ቤታቸው ያልገቡበትን ማለትም በሕይወት አለመኖር፣ መግባት አለመፈለግ፣ በሀገር ውስጥ አለመኖር ወይም ደግሞ በሕግ በተያዙ ጉዳዮችና በሌሎች ምክንያቶች መሆኑን ማጣራት እንደሚከናወንና በውጭ ያሉ ሰዎች ካሉ እንዲያሳውቁም ጠይቀዋል። በዕጣና በጨረታ ተላልፈው ባለቤቶቻቸው ያልገቡባቸው ቤቶችን መጠን መገመት ከባድ መሆኑን ጠቅሰው ዋናው ነገር የቁጥር ጉዳይ አይደለም ያሉት ዋና ዳይሬክተሩ ክፍት በመሆናቸው ምክንያት ነዋሪዎች ለተለያዩ ችግሮች መዳረጋቸውንና ከተለያዩ ሳይቶች በርካታ አቤቱታዎች ለኮርፖሬሽኑ እየደረሱ በመሆኑ ነው ብለዋል። ባለቤቶቹ ያልገቡባቸው ቤቶች ከተለዩ በኋላ በቅርቡ ውሳኔ እንደሚሰጥ ገልጸው ኮርፖሬሽኑ በቅርቡ በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶቹ ወደ ቤታቸው የማይገቡ ከሆነ በተቀመጠው የሕግ አግባብ ውል የሚቋረጥ መሆኑን ከዚህ ቀደም መግለጹ ይታወሳል። በዚህ መሰረት በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥ ለሚፈጸም ማንኛውም ሕገወጥ ድርጊትም ተጠያቂ እንደሚሆኑ መግለጹ አይዘነጋም። በሌላ በኩል ደግሞ አስገዳጅ የባንኮች ውህደት እንደሚኖር አውቀናል። አስገዳጅ የባንኮች ውህደት እንደሚኖር የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። እንደ ገዢው ገለጻ ከሆነ የውህደቱ ዋነኛ ዓላማ ችግር ያለባቸውን ባንኮች ለማዳን ነው ብለዋል። በቅርቡ የጸደቀውን የባንክ ስራ አዋጅ የባንኮች ውህደትን በተመለከተ ዝርዝር የአፈጻጸም መመሪያ የሚወጣ መሆኑ እየተጠበቀ ሲሆን ብሔርን መሰረት አድርገው ስለተመሰረቱ ባንኮች በውህደት ወቅት ስለሚያጋጥም ተግዳሮት የተጠየቁት አቶ ማሞ ውህደትን ጨምሮ አጠቃላይ የባንክ ስራ በሕግ እንደሚመራ አስታውሰው ከዚህ አኳያ ከብሔር ጋር ተያይዞ የሚነሳው ጉዳይ በተለይ በአስገዳጅነት የሚፈጸም ውህደት ላይ የሚኖረው ተጽዕኖ አናሳ ነው ብለዋል። በኢትዮጵያ የፋይናንስ ዘርፍ ተቀማጭ ገንዘብ 2.7 ትሪሊዮን ብር መድረሱን አቶ ማሞ ገልጸዋል። ከዚህ በተጨማሪም የፋይናንስ ተቋማት ብድር 2.7 ትሪሊዮን ብር መድረሱን ዋና ገዢው ጨምረው አስታውቀዋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት በአሁኑ ጊዜ በኢትዮጵያ የፋይናንስ ዘርፉ ተቀማጭ ገንዘብ 2.7 ትሪሊዮን ብር ደርሷል። ከዚህ የምንረዳው የባንኮች አቅም ከዓመት ዓመት እያደገ መምጣቱን ያሳያል ብለዋል። የሀገሪቱ ባንኮች ከዓመት ዓመት በተቀማጭ ገንዘብ አጠቃላይ ባላቸው የፋይናንስ እሴት በጣም ከፍተኛ የሆነ ለውጥ እያመጡ መሆኑን ገልጸዋል። በቅርቡ የውጭ ባንኮች ሀገር ቤት ገብተው እንዲሰሩ የጸደቀው አዋጅ በዋናነት የውጭ ባንኮችና ኢንቨስተሮች በባንክ መስክ ተሰማርተው ለኢኮኖሚው አስተዋጽኦ እንዲያደርጉ ነው ያሉት አቶ ማሞ፣ በተጨማሪም የዘርፉን ተወዳዳሪነትና ውጤታማነት በማሻሻል ባንኮች በኢኮኖሚ ውስጥ የሚጫወቱትን ሚና ከፍ ለማድረግ እንደሆነ ገልጸዋል። በሌላ በኩል ደግሞ የአፍሪካ ቁጥር አንድ ቢሊየነር የሆኑት አሊኮ ዳንጎቴ በኢትዮጵያ የሚያደርጉትን የመዋለ ንዋይ ፍሰት በእጥፍ እንደሚያሳድጉ ሰምተናል። የአፍሪካ ግንባር ቀደም ባለሀብት ናይጄሪያዊው ቱጃር አሊኮ ዳንጎቴ በኢትዮጵያ ያላቸው የኢንቨስትመንት ፕሮጀክቶች ላይ ከፍተኛ ማስፋፊያ እንደሚያደርጉ አስታውቀዋል። በማስፋፊያው በኦሮሚያ ክልል ሙገር አካባቢ የሚገኘው የዳንጎቴ ሲሚንቶ ፋብሪካ የማምረት አቅሙን በእጥፍ በማሳደግ በዓመት 5 ሚሊዮን ቶን ሲሚንቶ ማምረት እንዲችል እንደሚደረግ ተነግሯል። ባለሀብቱ በስኳርና ማዳበሪያ ዘርፍ ያካበቱትን ልምድ መሰረት በማድረግም በዘርፉ በኢትዮጵያ ኢንቨስትመንቶች ላይ እንደሚሳተፉም አስታውቀዋል። የዳንጎቴ ግሩፕ ሊቀመንበርና ዋና ስራ አስፈጻሚ አሊኮ ዳንጎቴ ከኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ጋር በመሆን በሰጡት መግለጫ፣ በኢትዮጵያ በሚኖረኝ ጉብኝት ሁሌም ደስተኛ ነኝ። በተለይ ከቅርብ ጊዜ ወዲህ ባደረግኩት ጉብኝት እና ከጠቅላይ ሚኒስትር አብይ አህመድ ጋር በነበረኝ ውይይት በሀገሪቱ እየታዩ ያሉ ለውጦች ስላበረታቱኝ ለተጨማሪ ኢንቨስትመንት ተነሳስቻለሁ ብለዋል። ውጣ ውረዶች ቢያጋጥመንም በሲሚንቶ ላይ ባደረግነው ኢንቨስትመንት በጣም ደስተኛ ነኝ። ፋብሪካውን ለመገንባት የተበደርነውን ብድር ሙሉ ለሙሉ የመለስን ከመሆኑን ባሻገር ሰርተን ያተረፍነውን ትርፍም ሙሉ ለሙሉ በተሳካ ሁኔታ ወደ ሀገራቸው መመለሳቸውን ገልጸዋል። አሊኮ ዳንጎቴ በአፍሪካ ውስጥ ካሉ ትልልቅ የኢንዱስትሪ ፕሮጀክቶች መካከል አንዱ የሆነውን የዳንጎቴ የነዳጅ ማጣሪያን በሀገራቸው ስራ ካስጀመሩ በኋላ ትልልቅ አዳዲስ ኢንቨስትመንቶችን ለማቆም አቅደው ነበር። ሆኖም የኢትዮጵያ የኢንቨስትመንት ሁኔታ እየተሻሻለ መምጣቱ አመለካከታቸውን እንደለወጠው ገልጸዋል። የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ በበኩላቸው የዳንጎቴ ግሩፕ ያቀዳቸውን የማስፋፊያና አዳዲስ ኢንቨስትመንቶችን በደስታ መቀበላቸውን ተናግረው ኢትዮጵያ የግሉ ዘርፍ እድገትን ለማሳደግ ያላትን ቁርጠኝነት ገልጸዋል። ኢትዮጵያ ለኢንዱስትሪ ልማት፣ ለኢንቨስትመንትና ለስራ ዕድል ፈጠራ ቅድሚያ የሚሰጥ የኢኮኖሚ ለውጥ እያስመዘገበች መሆኑን ተናግረው ይህንን ተከትሎ ዳንጎቴ ግሩፕ በሀገራችን አሻራውን ሲያሰፋ በማየታችን ተደስተናል። ይህ ኢንቨስትመንት በኢትዮጵያ የንግድ ከባቢ ላይ የመተማመን ምልክት ሲሆን ለመሰረተ ልማትና ለኢኮኖሚ እድገታችን ከፍተኛ አስተዋጽኦ ይኖረዋል ብለዋል። ዳንጎቴ ግሩፕ በተለያዩ የአፍሪካ ሀገሮች ግዙፍ አምራች ኢንዱስትሪዎችን በማስፋፋት ይታወቃል። በኢትዮጵያም 2.5 ሚሊዮን ቶን የሚያመርት የሲሚንቶ ፋብሪካ ከ10 ዓመት በፊት በጠቅላይ ሚኒስትር ኃይለማርያም ደሳለኝ አስመርቆ ወደ ስራ የገባ ሲሆን በወቅቱ በኢትዮጵያ የሲሚንቶ ገበያን ያረጋጋ ኢንቨስትመንት መሆኑ ይታወሳል። ፋብሪካው በኦሮሚያ በተቀጣጠለው ግጭት ምክንያት በስራው ላይ ከፍተኛ መስተጓጎል የደረሰበት ከመሆን አልፎ ህንዳዊው የድርጅቱ ስራ አስኪያጅና ሁለት ሰራተኞቹም ግንቦት 2009 ዓ.ም ከአማጺዎች በተተኮሰ ጥይት ሕይወታቸው እንዲያልፍ መደረጉ ይታወሳል። በተጨማሪም በኢትዮጵያ ያለውን ትርፍ በውጭ ምንዛሪ ለማስወጣት ከገጠመው ችግር አንጻር የኩባንያው በኢትዮጵያ የሚኖረው ቆይታ ላይ አጠራጣሪ ሁኔታ ተፈጥሮ እንደነበርም ይታወቃል። እነዚህ ችግሮች ሁሉ አልፈው አሁን ላይ ዳንጎቴ በኢትዮጵያ ባደረጉት ኢንቨስትመንት በጣም ደስተኛ እንደሆኑ ተናግረዋል። በተለይ በቅርቡ ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይትና አጠቃላይ የሀገሪቱ የኢንቨስትመንት ከባቢ ላይ ባዩት ተስፋ ሙገር በሚገኘው የሲሚንቶ ፋብሪካቸው ላይ ከፍተኛ የማስፋፊያ ስራ እንደሚያደርጉና የፋብሪካውን የማምረት አቅም በእጥፍ በማሳደግ በዓመት ወደ 5 ሚሊዮን ቶን ሲሚንቶ እንደሚያመርቱ ተናግረዋል። በተጨማሪም በኢትዮጵያ የስኳር ኢንዱስትሪ ውስጥ አዳዲስ ኢንቨስትመንት ለማድረግ ፍላጎት እንዳላቸውና የኦሞ ኩራዝ ስኳር ፋብሪካ ኩባንያን እንደሚያለሙ ተነግረዋል። የግብርና ምርታማነትን ለማሳደግ የሚረዳው የሀገሪቱ የተፈጥሮ ጋዝ ክምችት ከተፈጠረ በኋላ በኢትዮጵያ የዩሪያ ማምረቻ ፋብሪካ ለመትከልም ተጨማሪ እቅድ እንዳላቸው ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።